ሃሌሉያ ኢየሱስ። ወዳጄ ኢየሱስ፣ ወዳጄ፣ ሃሌሉያ።
ሕይወትን በድንገት ሲለብስ ደመና፣ ደጅ ሲወጣ ገበና፣ ደጅ
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ።
ያላሰቡት ሲደርስ፣ ያሰቡት ሳይሞላ፣ ሰው ከራሱ ጋር ሲጣላ፣ ሰው ከራሱ ጋር ሲጣላ፣ የሰው ሕይወት በምድር ሰልፉ እንዴት ብርቱ ነው፣ ማነው
ወዳጄ ኢየሱስ፣ አንተ ነህ የሰውን እንቆቅልሽ የምትፈታ። ወዳጄ ኢየሱስ።
መፍትሄው ኢየሱስ ብቻ ነው።
ሃሌሉያ።
ቁልፍ በእጁ ያለው መፍትሄው ኢየሱስ ብቻ ነው። ኢየሱስ፣ ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ።
የሁሉ ምስጢር ቁልፉን ይዘሃል፣ በአሰራር ማን ይመስልሃል? በሰማይ በምድር ስልጣን ያንተ ነው። እንዲህ አታድርግ የሚልህ ማነው?
የሚል ማነው? የሚል ማነው? የሚል ማነው? የሚል ማነው? የሚል ማነው? የሚል ማነው? የሚል ማነው? የሁሉ ቁልፍ በእጅ ነው። እንዲህ አርግ እንዳታርግ የሚል ማነው? የሚል ማነው? የሁሉ ቁልፍ በእጅ ነው። ሃሌሉያ።
ቀኑ እንዴት ይገፋ እያሉ መጨነቅ፣ በሐሳብ ማጦዝ።
ኢየሱስ፣ ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ታድዬ ሰላም ላንቺ ይሁን። እንኳን ደህና መጣሽ። ኢየሱስ ይባረክ። ሃሌሉያ።
ሰልፉ እንዴት ብርቱ ነው፣ ማነው ከዚህ መዓት የሚገላግለን?
ኢየሱስ፣ ሃሌሉያ።
በእጁ ያለው መፍትሄ ኢየሱስ ብቻ ነው።
አሜን።
የሁሉ ቁልፍ በእጁ ያለው
ኢየሱስ ብቻ ነው።
ኢየሱስ ብቻ ነው።
ኢየሱስ ብቻ ነው።
ኢየሱስ፣ ኢየሱስ።
ለእኔ መፍትሄ፣ ለአንተ መፍትሄ፣ ለአንቺ መፍትሄ ኢየሱስ ብቻ ነው።
ኢየሱስ፣ ኢየሱስ፣ ኢየሱስ።
ሃሌሉያ።
ኢየሱስ፣
ኢየሱስ። ሃሌሉያ፣ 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 ሃሌሉያ።
ማን ይመስልሃል? በሰማይ በምድር ስልጣን ያንተ ነው። እንዲህ
ሃሌሉያ። ኢየሱስ ብቻ ነው በሰማይ በምድር ሙሉ ስልጣን ያለው። የኔና ያንቺ ጌታ፣ የኔና ያንተ ጌታ። ሃሌሉያ። ሁሉን የሚያስተካክል፣ በሁሉ ላይ ስልጣን ያለው ጌታ ኢየሱስ ይባረክ። ኢየሱስ ይባረክ። ሃሌሉያ።
ሕይወትን በድንገት ሲለብስ ደመና ደጅ
ኢየሱስ ስም ይባረክ። ሃሌሉያ።
ያሰቡት ሲደርስ ያሰቡት ሳይሞላ ሰው ከራሱ ጋር ሲጣላ፣ ሰው
ከራሱ ጋር ሲጣላ፣
የሰው ሕይወት ሰልፉ እንዴት ብርቱ ነው! ማነው ከዚህ መዓት የሚገላግለን? የሁሉ ቁልፍ በእጁ ያለው መፍትሄው ኢየሱስ ብቻ ነው። የሁሉ ቁልፍ በእጁ ያለው መፍትሄው ኢየሱስ ብቻ ነው። ኢየሱስ፣ ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ።
የሁሉ
ይህ ሃሌሉያ፣ ሚስጥረኛ ኢየሱስ፣ ጌታ ኢየሱስ፣ መድኃኒቴ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። ጌታ ኢየሱስ ይባረክ። እንኳን ደህና መጣችሁ። ተባረኩልኝ። ዛሬም እንደገና ወደ እናንተ መጥቻለሁ። ጌታን አብረን እንድናመልክ፣ ጌታን አብረን እንድንናገር፣ የማዳኑን ወንጌል፣ የጌትነቱን ስልጣኑን ለሰው ሁሉ እንድናውጅ፣ ለፍጥረት ሁሉ እንድናውጅ። ሃሌሉያ፣ እግዚአብሔር ይመስገን። እኛን በዚህ በመጨረሻው ዘመን ይህንን የክብር ወንጌል፣ ይህንን የእውነት ወንጌል፣ ይህንን ብርሃን የሆነ ወንጌል፣ ይህንን የዘላለም ሕይወት የሆነ ወንጌል እንድንናገር እኔንና አንቺን የመረጠ ጌታ ይባረክ። እኔንና አንተን የመረጠ ጌታ ይባረክ። ስለዚህ ዛሬም ኢየሱስ ያድናል። በስሙ ለሚያምኑ ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የልጅነትን መብት ኑና ወደ ጌታ ተቀበሉ ብለን ልንናገር ዛሬም እንደገና ወደ እናንተ መጥቻለሁ። እግዚአብሔር ይመስገን። ኢየሱስ የመፍትሄ ቁልፍ ነው። ኢየሱስ ቁልፍ ሁሉ በእጁ ያለ ጌታ ነው። ስለዚህ ይህንን መዝሙር እየሰማን ነበር። ኢየሱስ ስሙ የሚያድን፣ ከሰማይ በታች እንድንበት ዘንድ የተሰጠን ይሄ ብርቱ ስም፣ ይሄ ታላቅ ስም፣ ይሄ የሚያድን ስም፣ ቁልፉ ሁሉ በእጁ ያለው እንቆቅልሽን የሚፈታ ጌታ ዛሬም ነገም ከኛ ጋር ነው። ያድናል፣ ይታደጋል። እንጸልይና እንጀምራለን ፕሮግራማችንን። ሃሌሉያ፣ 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 ሃሌሉያ። እናመሰግንሃለን እንለዋለን ጌታን። እኔን በዚህ በመጨረሻው ዘመን ይህንን የክብር ወንጌል፣ ይህንን የእውነት ወንጌል፣ ይህንን ያልተሸቃቀጠ ወንጌል፣ ይሄንን የዘላለም ሕይወት የሆነውን ቃልህን አንተን ጌታዬን የማውጅ ልጅ ስላደረከኝ፣ ስለመረጥከኝ፣ በዚህኛው ቀን ላይ ቆሜ ደግሞ ስምህን ከፍ አድርጌ፣ ቃልህን ድምፄን ከፍ አድርጌ አውጃለሁ። ለሚሰማ ሁሉ፣ ጆሮ ላለው ሁሉ እናገራለሁ። ጌታ እግዚአብሔር ሆይ አመሰግናለሁ ይህንን እንድናገር ስለመረጥከኝ እያልን እስቲ ጌታን እናመስግን። ጌታን እናመስግን። ሃሌሉያ ሃሌሉያ። እናመሰግንሃለን፣ እናከብርሃለን፣ እንወድሃለን፣ እናመልክሃለን። ሃሌሉያ። አምላካችን እግዚአብሔር የልጅነት መብት የልጅነት ስልጣን ተሰጥቶናል። ይሄንን ያንተን ጌትነት ለመናገር ተመርጠናል። የተመረጠ ትውልድ ብለህናል። ሃሌሉያ። ስለዚህ እኔና ወንድሞቼ እህቶቼ በዚህ መስመር ላይ ያለን ሁላችን ያንተን አዳኝነት ድምፃችንን ሳንቆጥብ እንናገራለን፣ እናውጃለን። ሃሌሉያ። ኢየሱስ ያድናል እንላለን። ኢየሱስ ሕይወት ነው እንላለን። ኢየሱስ ጌታ ነው እንላለን። ለማለት ጌታ ሆይ በዚህ ሰዓትና በዚህ ደቂቃ ጌታ ሆይ ባንተና በሕዝብ ፊት ቆሜ ይህንን ቃል ልናገር ላውጅ መጥቻለሁና ኃይልህን፣ ሞገስህን፣ ጸጋህን እንድትጨምርልኝ እንድታበዛልኝ ጸልያለሁ። ጌታ መንፈስ ቅዱስ አንተ ተናገር፣ አንተ እለፍ። ሃሌሉያ። መንፈስ ቅዱስ እለፍ፣ በዚህ መስመር ላይ እለፍ። እህቶቼን ወንድሞቼን አግኛቸው። በሩቅ ያሉ በቅርብ ያሉ በመንፈስህ ይነኩ። ቃልህ ይድረስላቸው። ቃልህ መንፈስ ቅዱስ ሃሌሉያ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ ቃልህን የሚተረትርልን ሕያው መንፈስህ በመካከላችን ያለ መከልከል በኃይል ይለፍ፣ በስልጣን ይለፍ፣ በሞገስ ይለፍ፣ በመፈወስ ይለፍ። የታመሙ ቢኖሩ፣ በብዙ ችግር ውስጥ ያሉ ቢኖሩ፣ በብዙ እንቆቅልሽ ውስጥ ያሉ ቢኖሩ የመፍትሄ ቁልፍ ያለህ ጌታ፣ እንቆቅልሽን የምትፈታ ጌታ፣ ከሰለሞን የምትበልጥ ጌታ በዚህ መስመር ላይ የሚያዩኝን እህቶቼን ወንድሞቼን እንዲያገኝ ይሄ መንፈስ እንዲያገኝ ይሄ እጅህ እንዲዳስሳቸው ጸልያለሁ። እንድታልፍ መንፈስ ቅዱስ በኃይል እንድታልፍ፣ በኃይል እንድትናገረን፣ በኃይል እንድትፈውሰን፣ በኃይል እንድታነሳሳን፣ በኃይል እንድናመልክ እንድትረዳን እለፍ መንፈስ ቅዱስ። ያለ ነውርና ያለ ነቀፋ ሆኜ ደግሞ በፊት ባንተና በሕዝብ ፊት በዚህ ጉባኤ ፊት እቆማለሁ። በልጅ በክርስቶስ ደም ተሸፍኜ ታጥቤ ክብር ላንተ ይሁን። ሃሌሉያ። ጊዜውን ሰዓቱን ሁሉ ተቆጣጠር። ክፉ ሁሉ በኢየሱስ ስም የተወጋ ይሁን። እንዳንሰማ ወደ አንተ አንድ እርምጃ ጠጋ እንዳንል፣ ብዙዎች ይህንን የህይወት ቃል እንዳይሰሙ እንዳይናገሩ በሚዲያው ላይ በአየሩ ላይ በየትኛውም ስፍራ የሚንቀሳቀስ የአጋንንት እጅ በኢየሱስ ስም ይድረቅ። በኢየሱስ ስም እጁ ይድረቅ። በኢየሱስ ስም ዓይኑ ይዘጋ። በጌታ በኢየሱስ ክርስቶስ ስም ሹክሹክታው፣ አጀንዳው፣ እቅዱ ሁሉ ከንቱ ይሁን። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን የክፉ ስራ ይፍረስ፣ እቅዱ ይፍረስ፣ ተልእኮው ይፍረስ። ለጽድቅ እንዳንኖር፣ ለቃልህ እንዳንኖር፣ የሚነበቡ መጽሐፎች እንዳንሆን የሚቋቋመን ክፉ በኢየሱስ ስም ይወጋ። የስጋ ስራ በኢየሱስ ስም ይፍረስ፣ በኢየሱስ ስም ጸጥ ይበል። ጌታ እግዚአብሔር ጠላታችንን እየመታህልን እያሳፈርክልን ከኛ ጋር ስላለህ እናመሰግንሃለን። አሁንም ጊዜ ሰዓቱን ሁሉ ተረከብ በክርስቶስ ኢየሱስ አሜን። ጌታ ይባርካችሁ። ኢየሱስ ጌታ ነው። አንድ ዝማሬ አብረን እናመልክና ጌታን አብረን እናመልክና ከዛ ይሄንን የዘላለም ቃል ይሄንን የህይወት ቃል ሃሌሉያ እናውጃለን፣ እንናገራለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ሃሌሉያ። ማህተሙን ለፈታው በዙፋን ላይ ለተቀመጠው ለነበረው ለሚመለሰው ለታረደው በግ ምስጋና ይድረሰው። ለታረደው በግ ምስጋና ይድረሰው። ለታረደው በግ እልልታ ይድረሰው። ማህተሙን ለፈታው በዙፋን ላይ ለተቀመጠው ለነበረው ለሚመለሰው ለታረደው በግ እልልታ ይድረሰው። ለታረደው በግ ምስጋና ይድረሰው። ለታረደው በግ አምልኮ ይድረሰው። ሃሌሉያ ሃሌሉያ። ያዳንከን ጌታ፣ የታረድክልን ጌታ አምልኮና ክብር ይገባሃል። ሃሌሉያ። ሌሎች እንዳይኖሩ ሞት ከልክሏቸው በአብ ቀኝ ተቀምጦ የሚማልደው የኔ ሊቀ ካህን ኢየሱስ እሱ ነው። ሞትን ያሸነፈው አማላጄ እሱ ነው። የኔ ሊቀ ካህን ኢየሱስ እሱ ነው። ሞትን ያሸነፈው አማላጄ እሱ ነው። ሞትን ያሸነፈው ኢየሱስ እሱ ነው። ማህተሙን ለፈታው በዙፋን ላይ ለተቀመጠው ለነበረው ለሚመለሰው ለታረደው በግ እልልታ ይድረሰው። ሃሌሉያ። ለታረደው በግ እልልታ ይድረሰው። ለታረደው በግ አምልኮ ይድረሰው። ለታረደው በግ ምስጋና ይድረሰው። ለታረደው በግ እልልታ ይድረሰው። ሃሌሉያ። ክብር ይገባዋል ኢየሱስ። ማህተሙን ለፈታው በክብር ላለው ለሚመጣው የሲኦልንም ቁልፍ በእጁ ለያዘው ሞቴን የሞተው ኢየሱስ እሱ ነው። ሞቴን የሞተው ኢየሱስ እሱ ነው። ሞቴን የሞተው ኢየሱስ እሱ ነው። ሞት ግን የሞተው ኢየሱስ እሱ ነው። ሞት ግን የሞተው ኢየሱስ እሱ ነው። ሃሌሉያ! አክብሩት ይሄን ጌታ፣ ሞትሽን የሞተልሽ፣ ሃሌሉያ፣ ሕይወት የሰጠሽ። ኦ ራማ ዲናማ ከራላባ ሰንደረለበዲያ፣ ከዛ ከጨለማው ከሞት መንደር ከሞት ሰፈር የታደገኝ እሱ ነው። የኔ አማላጅ እሱ ነው። ሊቀ ካህኔ እሱ ነው። ሃሌሉያ። ሌሎች እንዳይኖሩ ሞት ከለከላቸው። ወዳጆቼ በመቃብር አለ አጥንታቸው። የኔና ያንተ ጌታ ግን ለዘላለም ሕያው ነው። ለዘላለም ትንሣኤ ነው። ለዘላለም ያድናል። ይመጣል በክብር። ሃሌሉያ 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 ሃሌሉያ። ማህተሙን ለፈታው በዙፋን ላይ ለተቀመጠው ለነበረው ለሚመለሰው ለታረደው በግ እልልታ ይድረሰው። ለታረደው በግ ምስጋና ይድረሰው። ለታረደው በግ አምልኮ ይድረሰው። ሃሌሉያ። ያለና የሚኖር የሚመጣ ጌታ፣ ፊተኛ ኋለኛው ፍጻሜ የሌለው፣ በአብ ቀኝ ተቀምጦ ሁሉን የሚገዛው፣ ከማርያም ተወልዶ ወደ እኔ የመጣው፣ ከማርያም ተወልዶ ወደ እኔ የመጣው፣ ከማርያም ተወልዶ ወደ አንተ የመጣው፣ ከማርያም ተወልዶ ወደ አንቺ የመጣው፣ ከማርያም ተወልዶ ወደ እኔ የመጣው፣ ማህተሙን ለፈታው በዙፋን ላይ ለተቀመጠው ለነበረው ለሚመለሰው ለታረደው በግ እልልታ ይድረሰው፣ እልልታ ይድረሰው። ለታረደው በግ እልልታ ይድረሰው። ለታረደው በግ እልልታ ይድረሰው። ለታረደው በግ፣ ለታረደልሽ ጌታ እልልታ ይገባዋል፣ አምልኮ ይገባዋል፣ ስግደት ይገባዋል። ሃሌሉያ፣ ስሙ ይባረክ። ምስጋናችን አይቆጠብ፣ እልልታችን አይቆጠብ። ወዳጆቼ ሞታችንን የሞተ ጌታ፣ እንደዚህ በክብር ያስቀመጠን ጌታ፣ እንደዚህ ሕይወት ያበዛልን ጌታ፣ እንደዚህ ለዘላለም ልጁ ያረገን ጌታ ክብር ይገባዋል፣ ስግደት ይገባዋል። ሃሌሉያ።
ሌሎች እንዳይኖሩ ሞት ከልክሏቸው በአብ ቀኝ ተቀምጦ የሚማልደው የኔ ሊቀ ካህን ኢየሱስ እሱ ነው። የኔ ሊቀ ካህን ኢየሱስ እሱ ነው። የኔ ሊቀ ካህን ኢየሱስ እሱ ነው። የኔ ሊቀ ካህን ኢየሱስ ሊቀ ካህኔ አማላጄ። ሃሌሉያ ሃሌሉያ። ክብር ይገባዋል፣ እልልታ ይገባዋል። ሃሌሉያ። ኢየሱስ ይባረክ። ኢየሱስ ጌታ ነው። ማህተሙን ለፈታው፣ በዙፋን ላይ ለተቀመጠው፣ ለነበረው፣ ለሚመለሰው፣ ለታረደው በግ እልልታ ይድረሰው፣ ለታረደው በግ ሽብሸባ ይድረሰው። ሃሌሉያ። ለታረደው በግ፣ ማህተሜን ለፈታ፣ ማህተምህን ለፈታ፣ ማህተምሽን ለፈታ ክብር ይገባዋል፣ እልልታ ይገባዋል። ሃሌሉያ። እልልታ ለጌታ፣ ዝማሬ ለጌታ፣ አምልኮ ለጌታ፣ ለጌታ፣ ለጌታ ብቻ ነው የሚገባው። ማንም ክብር አይገባው። ማንም እልልታ፣ ማንም ሽብሸባ፣ ማንም በገና፣ ከበሮ በሙሉ የሚገባው ለጌቶች ጌታ ለናዝሬቱ ኢየሱስ ነው። ለጌቶች ጌታ፣ ለአንቺ ለኔ ጌታ፣ ሃሌሉያ፣ ላለ፣ ለሚኖር፣ ለሚመጣ በክብር ኢየሱስ ይባረክ። ሃሌሉያ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ትናንትናም ዛሬም ለዘላለም ያው ነው። ያድናል ኢየሱስ፣ ያድናል ኢየሱስ፣ ያድናል ኢየሱስ፣ ያድናል ኢየሱስ፣ ይታደጋል ኢየሱስ፣ ሕይወት ነው ኢየሱስ። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ኢየሱስ ያድናል። ኢየሱስ ይታደጋል። ኢየሱስ ሕይወት ነው። ኢየሱስ ጌታ ነው። ጌታ ነው። ማህተማችንን ለፈታ ጌታ ክብር ይሁን፣ እልልታ ይሁን፣ ዝማሬ ይሁን። ሃሌሉያ። እኔና አንቺ በጌታ አርፈን፣ እኔና አንቺ በጌታ ተደላድለን፣ እፎይ ብለን፣ ከዘላለም ሞት አምልጠን፣ ከዘላለም እሳት አምልጠን፣ ትሉ ከማያንቀላፋበት፣ እሳቱ ከማይጠፋበት በክርስቶስ ኢየሱስ ነው የዳንነው። የእኛን የምንናገረው ይሄንን ነው። በሌሊት፣ በቀን፣ በጠዋት የምናሰላስለው፣ ለሚሰማን ሁሉ የምናወራው ይሄንን ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ሰላም ነው፣ እረፍት ነው። ከሞት ወዲያ ሌላ ህይወት አለ። ኢየሱስ ጌታ ነው እንላለን። ሃሌሉያ። እውርነቴን አንተ አብርተሃል፣ ዓይኔ ተከፍቶ እንዳይህ አርገሃል፣ እንዳይህ አርገሃል። እስራቴን ፈተህ ነፃ አውጥተኸኛል። ተመስገን ኢየሱስ፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። ሃሌሉያ። እውርነቴን አንተ አብርተሃል፣ ዓይኔ ተከፍቶ እንዳይህ አርገሃል። እስራቴን ፈተህ ነፃ አውጥተኸኛል። ተመስገን ኢየሱስ፣ ክብር ይገባሃል። ተመስገን ኢየሱስ፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። ሃሌሉያ። ኢየሱስ እውርነቴን አብርቶ ዓይኔን ከፍቶ እንዳየው አድርጎኛል። እስራቴን ቆርጧል፣ ነፃ አውጥቶኛል። ሃሌሉያ። ኧረ እንዳንተ ማነው ዕውር የሚያበራ? ኧረ እንዳንተ ማነው ሙት የሚቀሰቅስ? ኧረ እንዳንተ ማነው ሰንሰለት የሚበጥስ? ኧረ እንዳንተ ማነው ሰውን ነፃ የሚያወጣ? ኧረ እንዳንተ ማነው የወደቀውን የሚያነሳ? ኧረ እንዳንተ ማነው ጨለማን የሚገፍ? ኧረ እንዳንተ ማነው ኢየሱስ? ኧረ እንዳንተ ማነው? ኧረ እንዳንተ ማነው? ኧረ እንዳንተ ማነው? ሃሌሉያ። ኧረ እንዳንተ ማነው ዕውር የሚያበራ? ኧረ እንዳንተ ማነው ሙት የሚቀሰቅስ?
እረ እንዳንተ ማነው ሰንሰለት የሚበጥስ? እረ እንዳንተ ማነው ጌታ? እረ እንዳንተ ማነው? እረ እንዳንተ ማነው ሕይወት የሚሆን? እረ እንዳንተ ማነው ሕይወትና ትንሣኤ የሆነ? ካንተ በቀር ማነው? ካንተ በቀር ማነው? ካንተ በቀር ማነው? ከሱ በቀር፣ ከሱ በቀር ማነው ሕይወት ትንሣኤ የሆነው? ከሱ በቀር ማነው? ከሱ በቀር ማነው እውር የሚያበራ? ከሱ በቀር ማነው ሙት የሚቀሰቅስ? ከሱ በቀር ማነው ሰንሰለት የሚበጥስ? ከሱ በቀር ማነው ወህኒውን የሚበረጋግድ? ከሱ በቀር ማነው? ከሱ በቀር ማነው? ከሱ በቀር ማን ነው ወዳጆቼ? ከአንቺ ጌታ በቀር ማን ነው? ሃሌሉያ! ይሄንን ጌታ ነው የምንናገረው። ይሄንን ጌታ ነው ስሙ፣ እወቁት፣ ተዋወቁት፣ ወደዚህ ጌታ ኑ ብለን የምንናገረው ይሄንን የኔንና ያንቺን ጌታ ነው። ሃሌሉያ! አይቻለሁ ባይኔ ባይኔ በብረቱ ድንቅ ስታደርግ አንተ ክንደ ብርቱ፣ አንተ ክንደ ብርቱ፣ አንተ ክንደ ብርቱ። አይቻለሁ ሁሉን ስትችል፣ አይቻለሁ ባይኔ በብረቱ። ከወደኩበት ስታነሳኝ፣ ከሄድኩበት ስትመልሰኝ፣ አይቻለሁ ባይኔ በብረቱ፣ አይቻለሁ ባይኔ በብረቱ፣ አይቻለሁ ባይኔ ስትረዳኝ፣ አይቻለሁ ባይኔ ስታድነኝ፣ አይቻለሁ ባይኔ ሕይወት ስትሆነኝ፣ አይቻለሁ ባይኔ አባት ስትሆነኝ፣ አይቻለሁ ባይኔ ጌታ ስትሆነኝ፣ አይቻለሁ ባይኔ ስትፈውሰኝ፣ አይቻለሁ ባይኔ በብረቱ ጠላቴን ስትመታልኝ አንተ ክንደ ብርቱ። አይቼሃለሁ ባይኔ በብረቱ፣ አይቼሃለሁ ባይኔ በብረቱ፣ አይቼሃለሁ ባይኔ በብረቱ፣ አንተ ክንደ ብርቱ፣ አንተ ክንደ ብርቱ፣ ጠላቴን ስትመታልኝ፣ ስታዋርድልኝ፣ ስታዋርድልኝ፣ ጨለማዬን ስትገፍልኝ፣ አይቼሃለሁ ባይኔ በብረቱ። እልልታ ይገባዋል፣ ክብር ይገባዋል። አይተናል፣ እኔና አንቺ አይተናል፣ እኔና አንተ አይተናል። እኛ ለዚህ ነው ያየነውን ጌታ የምንናገረው፣ የሰማነውን ጌታ፣ የዳሰስነውን ጌታ። ሕይወት ተገለጠ፣ እኛም አይተነዋል ይላል መጽሐፍ ቅዱስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢሳያስ 40 ቁጥር 9 ላይ እንደዚህ የሚል ቃል አለ። የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። ሃሌሉያ! የምስራች የምትነግሪ ጽዮን ሆይ፣ ኢየሩሳሌም ሆይ ድምፅሽን ከፍ አድርጊ። እነሆ አምላካችሁ፣ እነሆ ታዳጊያችሁ፣ እነሆ ረዳታችሁ፣ እነሆ ተስፋችሁ፣ እነሆ አባታችሁ ብለሽ ተናገሪ። ድምፅሽን አንሺ፣ አንሺ፣ አትቆጥቢ፣ አትቆጥቢው፣ ድምፅሽን አትቆጥቢው፣ ጩሂ። ይሄው አምላካችሁ እግዚአብሔር፣ ይሄው የሚታደግ፣ ይሄው የሚረዳ፣ ይሄው በደልን ይቅር የሚል፣ ይሄው አመፃን የሚደመስስ፣ ይሄው የሚታደግ፣ የሚረዳ፣ ጣልቃ የሚገባ አምላካችሁ እግዚአብሔር ከወደቃችሁበት ሊያነሳችሁ፣ ከሄዳችሁበት ሊመልሳችሁ፣ በደላችሁን ኃጢአታችሁን ይቅር ሊላችሁ እነሆ አምላካችሁ እግዚአብሔር ብለሽ ጩሂ።
ይላል። ይህንን ክፍል ስናይ ድምፅሽን አንሺ፣ ድምፅሽን በኃይል አንሺ፣ አትቆጥቢ ድምፅሽን። ሃሌሉያ፣ አትቆጥቢ። እኔ እናንተ ዛሬ አንቆጥብም ድምፃችንን። እኔ እናንተ ዛሬ አንቆጥብም፣ አንቆጥብም ድምፃችንን፣ ድምፃችንን አንቆጥብም። በኃይል እናነሳለን ድምፃችንን። ኢየሱስ ክርስቶስ ያድናል እንላለን። በኃይል ድምፃችንን ያለ መከልከል ያለ መቆጠብ ድምፃችንን ከፍ እናደርግና ጆሮ ያለው ሁሉ ይስማ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ ትንሣኤ ነው። ኢየሱስ ክርስቶስ ይመጣል በክብር። ድምፃችንን ከፍ እናደርግና እናውጃለን። ጠላት በብዙ ከበባ ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ መከራ ውስጥ፣ በብዙ ለቅሶ ውስጥ የጣላቸው ብዙዎች አሉ። እኔ እናንተ ግን፣ እኔና አንቺ ግን በዚህ ዘመን በዚህ ሰዓት ሕያው ምስክሮች ነን። ኢየሱስን አይተነዋል ሲያድነን፣ አይተነዋል ሲታደገን፣ አይተነዋል ከየት ስፍራ እንዳመጣን። ስለዚህ እናውጃለን፣ ኢየሱስ ያድናል። ኑ ከጭንቀታችሁ፣ ኑ ከመከራችሁ፣ ኑ ከሞት ወዲያ ሌላ ሞት አለ፣ ሌላ ሲኦል አለ፣ ሌላ ትሉ የማያንቀላፋበት እሳቱ የማይጠፋበት ሌላ ትል፣ ሌላ መከራ፣ ሌላ ስቃይ፣ ሌላ በዚህ ምድርም ስቃይ በዛም ስቃይ። ለምን ወዳጄ፣ ለምን እህቴ፣ ለምን ወንድሜ፣ ለምን አባቴ፣ ለምን እናቴ ብለን ይሄንን ሕያውን ወንጌል፣ ይሄንን የዘላለም ወንጌል፣ ይሄንን ኢየሱስ ክርስቶስን እንናገራለን። ድምፃችንን አንቆጥብም። ባገኘነው አጋጣሚ፣ አጋጣሚው ለኛ ነው፣ በእግዚአብሔር ዘንድ አጋጣሚ የለም። ሁሉን የሚያውቅ፣ ሁሉ ዓለም ሳይፈጠር በፊት ቀድሞ የታወቀ ነው በሱ ዘንድ። የኔና ያንቺ አምላክ እውቀቱ ለዘላለም ነው። ጥበቡን ማንም አይደርስበትም፣ ማንም። ስለዚህ ለእኔና ለአንቺ አጋጣሚ ሊመስል ይችላል፣ በእግዚአብሔር ዘንድ አጋጣሚ የለም። ስለዚህ ድምፃችንን ያለ መከልከል ያለ መቆጠብ እንናገራለን፣ ኢየሱስ ያድናል እያለን። ሃሌሉያ። መዝሙረ ዳዊት 119 ቁጥር 45 ላይ ዳዊት ምን ይላል? በነገስታት ፊት ምስክርነትህን እናገራለሁ ይላል። በነገስታት ፊት ምስክርነትህን እናገራለሁ። ዝም አልልም ለነገስታት፣ ዝም አልልም ታች ላሉት፣ ዝም አልልም ላይ ላሉት፣ ዝም አልልም ለየትኛውም ሰው ዝም አልልም፣ እናገራለሁ። በነገስታት ፊት እቆምና እናገራለሁ። ምስክርነት ኢየሱስ ያድናል። የዘላለም ሕይወት ነው ኢየሱስ። ለዘላለም ጌታ ነው ኢየሱስ። ለዘላለም ሊያድንህ ሞቶልሃል ብለን እንናገራለን። በዚህ ወንጌል አናፍርም፣ አናፍርም። ሮሜ 1:16 ላይ በወንጌል አላፍርም ይላል እግዚአብሔር ቃል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ ለማያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው እላለሁ። የእግዚአብሔር ኃይል ለማዳን ነው። የእግዚአብሔር ኃይል ሰዎችን ከሲኦል ለመታደግ ነው። የማዳን ኃይሉ ለኔ ላንተ የደረሰልን ጌታ ዛሬ ለሌሎች ያስፈልጋል። ዛሬ ለሌሎች ደጅ ላሉ፣ ሩቅ ላሉ፣ ላልሰሙ፣ ደግሞ ሰምተው ቸል ላሉ ይሄን የማዳን ወንጌል እንናገራል። አናፍርም፣ አንቆጠብም፣ ዝም አንልም። ድምፃችንን ከፍ እናደርጋለን። አንድ ጊዜ እኔ አንድ ጸሎት ጸለይኩኝ። ጌታ ሆይና፣ ምናልባት ተናግሬው እንደሆነ አላውቅም ከዚህ በፊት፣ ጌታ ሆይና በቃ ይሄ በዛ፣ ይሄ መከራ፣ ይሄ እንደዚህ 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 አልኩና በእኔ እይታ ያሉትን እይታዎች ደረደርኩና ጌታ ሆይ ብትመጣ አልኩኝ። ብትመጣ ብዬ መጸለይ ጀመርኩኝ። እዛው ብዙ ርቀት ሳልሄድ የእግዚአብሔር መንፈስ አንድ ነገር ጠቆመኝ። አንቺ ሳትድኝ ቢሆን ኖሮስ ጌታ የመጣው፣ ጸሎቴን አስቀየረኝ፣ የጸሎት ርዕሴን አስቀየረኝ። የእግዚአብሔር መገኘት፣ የእግዚአብሔር መንፈስ። ዛሬ የጸሎት ርዕሳችን ምንድን ነው? ከኛ ችግር የተነሳ፣ ከኛ መከራ የተነሳ፣ ከኛ ግራ መጋባት የተነሳ፣ ከኛ ውጣ ውረድ መብዛት የተነሳ ጌታ ሆይ ና የምንል ሰዎች አለን። ጌታ የዘገየው ላልዳኑት፣ ለሞተላቸው ለሰው ልጆች በሙሉ ነው የሞተው። ስለዚህ የእሱን መምጣት ያዘገየው የወንጌሉ አለመድረስ፣ ወንጌሉ ብዙዎችን ስላልጠቀለለ፣ ሁሉን በክርስቶስ መጠቅለል ነው የእግዚአብሔር ፈቃድ ይላል የእግዚአብሔር ቃል። ሁሉ በክርስቶስ ኢየሱስ ወንጌል መጠቅለል አለበት፣ መስማት አለበት። እኔና አንቺ ሳንድን ቢሆን ኖሮ ጌታ የመጣው ሲኦል ነበር አድራሻችን። እዛ እሳቱ ባህር ጋር ነበር አድራሻችን። ለሰይጣንና ለመልአኩ የተዘጋጀው ጋር ነበር አድራሻችን። ኢየሱስ ግን ወደደን፣ አዘነልን፣ ራራልን፣ እኔንና አንቺን አዳነን፣ እኔንና አንተን አዳነን። ስለዚህ እኛ ዛሬ ደግሞ ላልዳኑ መጸለይ አለብን፣ መጮህ አለብን፣ መጮህ አለብን። ላልዳኑ፣ ወንጌል ላልሰሙ፣ ወደ ጌታ ላልመጡ፣ በብዙ መከራና ጭንቅ ውስጥ ላሉ፣ ብዙ ሰላም ለሌላቸው፣ ብዙ ረፍት ለሌላቸው፣ ብዙ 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 ህይወት ለሌላቸው፣ በብዙ ነገር ውስጥ ላሉ ሰዎች መጮህ አለብን። የጸሎት ርዕሳችን ትልቁ አንዱ የጸሎት ርዕሳችን ይሄ ነው ሊሆን የሚገባው። በጸሎታችን መደዳ ውስጥ ጸሎትን ስንጸልይ ይሄን ለእንትና ጸልያለሁ፣ ይሄን ለራሴ ጸልያለሁ፣ ይሄ እንደዚህ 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 ብለን ከምንጸልያቸው ጸሎቶች ውስጥ አንዱ ለትውልድ ላልዳነው ህዝብ፣ ወንጌል ላልሰማው ህዝብ፣ ሌላው ወንጌልን ለማድረስ በየሀገሩ በየዓለማቱ ለሚሄዱት በብዙ መከራ በብዙ ስቃይ ውስጥ ይሄንን የእውነት ወንጌል ለሚናገሩ ለነሱ መጸለይ የጸሎት ርዕሳችን። እኛ በተመቻቸ ሁኔታ ላይ ካለን፣ እኛ በተመቻቸ ሁኔታ ውስጥ ተቀምጠን ለሌላው በእግራችን ባንደርስ፣ በእግራችን ባንሄድ፣ ሄደን እነዛ ሰዎች ጋር ባንደርስ፣ ለሚደርሱት ግን መጸለይ አለብን። ላልዳኑት ግን መጸለይ አለብን። በብዙ መከራና ጭንቀት ውስጥ ላሉት ማንባት አለብን። ስለዚህ ድምፃችንን ከፍ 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 አድርገን እዚህ ኢሳይያስ 40 ቁጥር 9 ላይ ቅድም እንዳነበብነው የምስራች የምትናገሪ ጽዮን ሆይ ድምፅሽን ከፍ አድርጊ፣ ኢየሩሳሌም ሆይ ድምፅሽን አትቆጥቢ። ወዳጆቼ ድምፃችንን ቆጥበን ይሆን? ይሄንን የእውነት ወንጌል የእውነትን ወንጌል ለመናገር አቅም አጥተን ይሆን? ጉልበት አጥተን ይሆን? ደክሞን ይሆን? ድካም ድካም ብሎን ይሆን? ዛሬ እግዚአብሔር ኃይላችንን ያድስ። ዛሬ የመታደስ ቀን ይሁንልን። በየዕለቱ የመታደስ ቀን፣ በየሰከንዱ የመታደስ ሰከንድ፣ በየደቂቃው የመታደስ። ወዳጆቼ በዚህ ምድር ላይ ብንበላ ብንለብስ የፈለገ ነገር ብናገኝ ኃላፊ ነው፣ ኃላፊ ነው። የሚያበቃ ነገር ነው። ጥቂት ጊዜ ነው። አናውቀውም ቀኑን ቁጥሩ። ግን ለዚህ ለዳንበት ወንጌል ታማኞች መሆን አለብን። መናገር አለብን። መጸለይ አለብን። ኢየሱስ ክርስቶስ ሲመጣ በፊቱ እንዳናፍር። ይሄንን አሁን የምንነጋገረውን share ብታደርጉ ምናልባት አንድ ሰው ሊደርሰው ይችል ይሆናል። ምናልባት አንድ ሰው ከሄደበት ጌታ ቤት ቆይቶ ኖሮ ኖሮ ሸርተት ያለ ሰው ዛሬ ወደ ፍቅሩ ሊመለስ፣ ዛሬ ወደ እቅፉ ሊመለስ ይችል ይሆናል። የምናቃቸው የማናቃቸው ያልዳኑ ቤተሰቦቻችን አሉ። የምናቃቸውና የማናቃቸው ከጌታ ቤት ሸርተት ብለው የሄዱ አሉ። ስለዚህ ስለነሱ እንጮሃለን ወደ እግዚአብሔር እንጮሃለን ለማሰማት፣ እንጮሃለን ለመናገር። ስለዚህ ዝም አንበል። ጽዮን ሆይ፣ ኢየሩሳሌም ሆይ ጩሂ። ይህንን የእውነትን ወንጌል ለመናገር፣ ይህንን ሕይወት የሞላበትን ወንጌል ለመናገር እኔና እናንተ እንጮሃለን። ዝም አንልም። በወንጌል አናፍርም። ምን ይሉኝ ይሆን?
በኢየሱስ ስም የይሉኝታ መንፈስ በእውነት ወዳጆች እንዴት አይነት እኮ ተገዳዳሪ እንደሚገዳደረን፣ እንዴት እንደሚገዳደረን የኢየሱስን ክርስቶስን ጌትነት እንዳንናገር። ሰዎች ምን ይሉኝ ይሆን? አሁን ምን ብዬ ልጀምር? እኔም እኮ ነኝ። እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው። የኢየሱስ ክርስቶስን አዳኝነት የጌታዬን ጌትነት ሕይወትና ትንሣኤ እንደሆነ እንዳልናገር ይሉኝታ ዛሬ ይቀደድ በኢየሱስ ስም፣ ይቀደድ በኢየሱስ ስም፣ ይገፈፍ በኢየሱስ ስም። ያለ እፍረት፣ ያለ መሸማቀቅ፣ ያለ ይሉኝታ ጌታ ሆይ አንተ ታድናለህ ብለን አካባቢያችን ላሉ ሰዎች በኢየሱስ ስም መናገር እንድንችል እርዳን ዛሬ፣ እርዳን ዛሬ ለቤተሰቦቻችን በኢየሱስ ክርስቶስ ስም። ዛሬ እነሱ ያሉበትን ባላስተዋሉበት እኛ ግን ገብቶናል። እኛ ግን በብርሃን ውስጥ ስላለን ጨለማውን ማየት ችለናል። በጨለማ ውስጥ ያለ ማየት አይችልም። በብርሃን ውስጥ ያለ ነው፣ ብርሃኑ ነው የሚታየው፣ በብርሃኑ ነው ማየት የምንችለው። ስለዚህ እናንተ የዓለም ብርሃን ናችሁ ይላል እግዚአብሔር ቃል። የዓለም ብርሃን ናችሁ። ለጨለማው እንድናበራ ዛሬ እግዚአብሔር ይፈልጋል፣ ይፈልግሻል፣ ይፈልግሃል ወንድሜ፣ ለጨለማው እንድታበራ ስራ ቦታ፣ ጎረቤትህ፣ አካባቢ፣ ዘመዶችህ በዛ እንድታበራ ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ከዚህ በላይ ምን እርካታ አለ? ብር፣ ወርቅ፣ መኪና፣ ቤት ምናምን እሱ ምንም ነው። እኔ ምንም ደንቆኛ አያውቅም። እሱ ደንቆኛ አያውቅም። ለእኔ የሚያስደንቀኝ፣ እኔ ሁሌ ደስ የምሰኝበት፣ እኔ ሁሌ ሐሴት የማደርግበት ኢየሱስና ኢየሱስ ብቻ ነው። ለእኔ ሁሌ አዲስ፣ ለእኔ ሁሌ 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 ዘመን የማይቀይርብኝ ኢየሱስ ብቻ ነው። ትናንትም ዛሬም ያው የሆነ ለእኔ ኢየሱስ። ስለዚህ ሀብት ሊሸፍንብኝ፣ ወርቅ ሊሸፍንብኝ፣ ምናምን ኮተት ሊሸፍንብኝ አይችልም። ገብቶኛል፣ መዳኔ ገብቶኛል። ከዚህ በኋላ ሌላ ክብር እንዳለኝ ገብቶኛል። ከዚህ በኋላ በሰው እጅ ያልተሰራ ቤት እንዳለኝ ገብቶኛል። በልዩ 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 በተንቆጠቆጠ አልማዝና ወርቅ ምን ኧረ ከዛ በላይ ነው የተሰራልን ቤት አለ። እኛ ዛሬ ምድር ላይ ሆነን ምንድነው እየጎተተን ያለው ወዳጆቼ? ምንድነው እየጎተተን ያለው? ምን ይሆን እየጎተተን ያለው? ምን ይሆን ኢየሱስ ክርስቶስን የሸፈነብን? ኢየሱስ ያድናል ብለን እንዳንናገር፣ በጽድቅ በእውነት እንዳንኖር፣ ክርስቶስን እንዳንመስል፣ የሚገለጡ መጽሐፎች እንዳንሆን፣ የዓለም ብርሃንነታችንን ያደበዘዘው ምንድነው? በኢየሱስ ስም ይገፈፍ። በኢየሱስ ስም እግዚአብሔር የዘላለም አምላክ ከኔ ከእህቶቼ ከወንድሞቼ ከዚህ ጉባኤ ላይ ይህንን ቪዲዮ ከሚያዩ ሁሉ ላይ ኢየሱስን የሸፈነ ኮተት በኢየሱስም በእሳት ይበላ፣ በኢየሱስም ይገፈፍ፣ ይገፈፍ፣ ይገፈፍ። ኢየሱስ ብቻ ነው። ኢየሱስ ብቻ ነው ሁሌ አዲስ። ኢየሱስ ብቻ ነው ሁሌ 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 ሊያስደንቀን ሊያስደስተን ልናምርበት ልንደምቅበት የሚገባው ደም ግባታችን ህይወታችን ኢየሱስ ብቻ፣ ኢየሱስ ብቻ። ስለዚህ ዳዊት በነገስታት ፊት ምስክርነትህን እናገራለሁ። እኔና አንቺ ምስክርነቱን እንናገራለን። ዝም አንልም፣ እንጮሃለን። የምስራች እንናገራለን። የምስራች እኔና አንቺ ጋር አለ፣ እኔ እናንተ ጋር አለ የምስራች መልካም ዜና። ሰዎች ከዳኑ በኋላ ለምን አልነገርከኝም፣ ለምን አልነገርከንም ብለው አያውቁም። እኔና አንቺ ጋር የህይወት ዜና አለ፣ የሰላም ዜና አለ፣ የትንሣኤ ዜና አለ። ሃሌሉያ! ወዳጆች ይሄ ያላስደሰተኝ ምን ያስደስተኛል? በዚህ ሐሴት ካላረጉኝ በምን ሐሴት ታደርጋለሁ?
ዛሬ ላይ ያለው ይሄ ጭንቀቱ፣ ዙሪያው፣ ከበባው ምናምን ያልፋል። ኢየሱስ ያልፋል። ኢየሱስን ይዘህ በክብር ብትሄድ እሱ ጋር ነው የምትሄደው። ኢየሱስን ይዘሽ በክብር ብትሄጅ እሱ ጋር ነው የምትሄጂው። ወዳጆቼ ኢየሱስን ይዘህ ኑር። ኢየሱስን ይዘህ አብብ። ኢየሱስን ይዘህ ከፍ በል። ለምታውቋቸው ይህን ቪዲዮ share አድርጉ። ኢየሱስ ጌታ ነው። ኢየሱስ ይባረክ። ኢየሱስ ይመጣል። በጣም እወዳችኋለሁ፣ አከብራችኋለሁ። አብራችሁኝ ስለነበራችሁ ይሄንን ጌታ እናውጃለን፣ ያለመከልከል እንጥሳለን፣ እንጠረምሳለን። በእግዚአብሔር ኃይል ወንጌል እንናገራለን። የኛ ከፍታ የኛ ደስታ እሱ ነው። በጽድቅ በቅንነት በትህትና እግዚአብሔር ደስ በሚሰኝበት መንገድ እግዚአብሔርን የምናገኘው በትህትናና በቅንነት ነው። በመንገዱ ልንሄድ የምንችለው እንደ ቃሉ፣ ቃሉ ላይ እንደተጻፈልን ወደዚህ ትሁት በቃሌ ወደሚንቀጠቀጥ እመለከታለሁ። ትሁት ስንሆን፣ ቅን ስንሆን፣ እግዚአብሔርን ስንፈራ እግዚአብሔር ወደኛ ይመለከታል። እግዚአብሔር እንዲመለከተን ከፈለግን ትሁት ነው። ደግሞ ይሄንን ኢየሱስ ክርስቶስን የጌታን የኢየሱስ ክርስቶስን አዳኝነት ያልሰማችሁ ያላወቃችሁ ወዳጆቼ ወደዚህ ጌታ ኑ። ከሞት ወዲያ ሞት አለ፣ ሲኦል አለ፣ ለመላእክቱና ለሰይጣን የተዘጋጀ። ወደዛ አትሂዱ። ቀን አትቅጠሩ። ሰዓት አይሂድባችሁ። የመዳን ቀን አሁን ነው፣ አሁን ነው። በጌታ በኢየሱስ ስም እመኑና ዳኑ። በጌታ በኢየሱስ ስም እመኑና ዳኑ። በጌታ በኢየሱስ ስም እመኑና ዳኑ። ዛሬ ወደ ጌታ ኑ። ይህን ቪዲዮ የምታዩ ብዙ ወንድሞቼ እህቶቼ በብዙ ቦታ ይናገራሉ። ይህንን የእውነት ወንጌል፣ ይህንን የሰላም ወንጌል፣ ይህንን የዘላለም ሕይወትን ይናገራሉ። እመኑና ዳኑ። ሰዓት አታባክኑ። በጌታ በኢየሱስ ስም ዛሬ መዳን ይሁንላችሁ፣ መመለስ ይሁንላችሁ። የሄዳችሁ ከጌታ አፈንግጣችሁ ሸርተት ብላችሁ የሄዳችሁ ዛሬ ተመለሱ በኢየሱስ ስም። እኔ ጸልያለሁ። የዘላለም ቅዱስ እግዚአብሔር ዛሬ አንተን ትናንት ሲያገለግሉ ሲያመልኩ የነበሩ በኢየሱስ ክርስቶስም ይመለሱ ወደ እቅፍህ ጌታ ሆይ እርዳቸው። ጨለማቸው ይብራ፣ አጥርተው ማየት እንዲችሉ ሰው ከእንቅልፉ እንደሚነቃ መንቃት ይሁንላቸው በኢየሱስ ክርስቶስ ስም። የኔ ጌታ እግዚአብሔር ደግሞ አንተን የማያውቁ ዛሬ ወደ ጌትነት፣ ወደ አባትነት፣ ወደ አዳኝነት ይመጡ ዘንድ እንድትረዳቸው ጌታ እግዚአብሔር ጸልያለሁ። አቤቱ በጨለማ ያሉ፣ በብዙ ክህደት ውስጥ ያሉ፣ በብዙ እርኩሰት ውስጥ ያሉ በኢየሱስ ስም ይመለሱ፣ በኢየሱስ ስም ይመለሱ፣ በኢየሱስ ስም እርዳቸው እግዚአብሔር ሆይ። አንተ መልካም ነህ፣ ስምህ ይባረክ። ስለምትረዳቸው ተባረክ። እኔንና እህቶቼን ወንድሞቼን ደግሞ ይሄንን ጉባኤ እዚህ ጉባኤ ውስጥ ሆነን ቃልህን የሰማነውን ሁሉ እርዳን። ኃይል፣ ጸጋ፣ ሞገስ፣ ድፍረት አልብሰን ጌታ እግዚአብሔር ሆይ በኢየሱስም በዚህ ቃል እንዳናፍር እንድንቆም የምስራቹን እንድንናገር እርዳን። ኃይል ስጠን፣ ኃይል ስጠን፣ አቅም ስጠን፣ የጸሎት ጉልበት አስታጥቀን፣ አልብሰን፣ አብዛልን መንፈስ ቅዱስ በኢየሱስም እናመሰግናለን። ስለሰማን፣ ስለተናገርከን፣ አብረህን ስለነበርክ፣ በጉባኤው ላይ ስለነበርክ፣ በክብር ስለነበርክ፣ በሙላት ስለነበርክ ክብር ላንተ ይሁን፣ እልልታ ላንተ ይሁን፣ ዝማሬ ላንተ ይሁን። አመሰግንሃለሁ። ጠላት እንዳለው እንዳሰበው ስላልሆነ ስለማይሆን ክብር ላንተ ይሁን። ከፍ ከፍ በል መንፈስ ቅዱስ፣ ከፍ ከፍ በል እግዚአብሔር አብ፣ ከፍ ከፍ በል እግዚአብሔር ወልድ፣ ከፍ ከፍ በል እግዚአብሔር መንፈስ ቅዱስ። እህቶቼን ወንድሞቼን ባርካቸው። ቤታቸው ይባረክ፣ ህይወታቸው ይባረክ፣ ዘመናቸው ይባረክ፣ ትውልዳቸው ይባረክ። በጽድቅ በቅድስና በትህትና በቅንነት ካንተ ጋር መኖር እንዲችሉ በኢየሱስም ይባረኩ። እግዚአብሔር ይሄን ለሁላችን ስለምታደርግልን ከፍ በል በጌታ በኢየሱስ። ክብር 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 ለኢየሱስ ይሁን። ተባረኩልኝ። ወዳችኋለሁ ወንድሜ ዘላለም። እዚህ መስመር ውስጥ የነበራችሁ በሙሉ ጌታ ይባርካችሁ። ሜልዬ ያየኋችሁ በሙሉ ሚሚዬ ጌታ ይባርካችሁ። ፓስተር አብተው ሁላችሁን ጌታ ይባርካችሁ። ተባረኩ። ከተባረካችሁበት ከወደዳችሁት share አድርጉት። ኢየሱስ ይመጣል። አሜን፣ ሃሌሉያ።